የውጭ ጉዳይ ሚኒስትር ብሊንከን የዲሞክራሲን ፋይዳና የተደቀነበትን አደጋ አጽንኦት ሰጥተው ተናግረዋል። አፍሪካ ለዩናይትድ ስቴትስ አቻ አጋሯ ነች ያሉት ብሊንከን፣ በመሆኗም ዩናይትድ ስቴትስ አብራት ልትሰራ እንጂ ልትጫናት አትሻም ብለዋል።
By 2050, one in four people on the planet we share will be African. They will shape the destiny not only of this continent, but of the world.
2050 ዓመተ ምህረት ላይ ስንደርስ ከዓለም ሕዝብ ከአራቱ ሰው አንዱ አፍሪካዊ ይሆናል። የአህጉሪቱን ብቻ ሳይሆን የዓለምን መጻኢ ዕጣ አቅጣጫ የሚተልሙት እነርሱ ይሆናሉ።
የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር የኮቪድ-19 ዓለም አቀፍ ወረርሽኝ በአህጉረ አፍሪካና በሀገሮቿ ምጣኔ ሀብቶች ላይ ስላደረሰው ጉዳት አውስተዋል። ሩሲያ ዩክሬንን ከወረረች በኋላ ስለተባባሰው የምግብ ዋስትና ችግርም ተናግረዋል። ግጭቶችን መከላከል፣ በኢንተርኔት አማካይነት የሚሰራጭ አሳሳች መረጃን፣ ሳይንስና ቴክኖሎጂን እንዲሁም የአየር ንብረት ለውጥንና ንጹህ የኃይል ምንጭን ጨምሮ የተለያዩ ጉዳዮችን አንስተዋል። ከፍተኛው የዩናይትድ ስቴትስ ዲፕሎማት ስላደረጉት ንግግር ደቡብ አፍሪካውያኑ ተማሪዎች ምን አስተያየት አላቸው? በፖለቲካ ሳይንስ የድህረ ምረቃ ትምህርቷን በቅርቡ ያጠናቀቀችው ዛፌሺያ ድላሚኒ ንግግሩን በጥርጣሬ ተመልክተዋለች።
Listen, every single foreign policy, every single national interest is always going to be their national interest.
ስሚኝ፣ እያንዳንዱ የውጭ ፖሊሲ፣ እያንዳንዱ ብሔራዊ ጥቅም ሁሌም የሚመለከተው የእነሱን እንጂ የእኛን ብሔራዊ ጥቅም እንዳልሆነ እናውቀዋለን። ስለዚህ የጋራ ጥቅማችን አድርጎ ለማቅረብ መሞከር አይገባም።
ይህን ያለችው ዛፊሲያ ድላሚኒ አስከትላም የዩናይትድ ስቴትስ የአገር ውስጥ ፖለቲካ በተቀረው ዓለም ላይ ተጽዕኖ የሚያሳድር መሆኑ ላይ ትኩረት ሰጥተው የተናገሩ አይመስለኝም ብላለች። ለአሜሪካ ሴቶች ጽንስ የማስወረድ ሕገ መንግስታዊ መብት ያረጋገጠውን ሮ ቪ ዌድ የተባለው የጠቅላይ ፍርድ ቤት ውሳኔ መሰረዙን እንዲሁም ጽንስ ማስወረድን የተመለከቱ አገልግሎቶች የሚሰጡ የውጭ ሀገር ድርጅቶች ከዩናይትድ ስቴትስ የገንዘብ ድጋፍ እንዳያገኙ የሚከለክለውን ሕግ በተመለከተ መናገር ነበረባቸው ብላለች። የዓለም አቀፍ ግንኙነቶች ተማሪው ቢሊ ባትሾቤሎ ማናማ በበኩሉ የውጭ ጉዳይ ሚኒስትሩ ንግግር አብዝቶ በመልካም አስተዳደር ጠቀሜታ ላይ ያተኮረ ሆኖ እንዳገኘው ገልጿል። አፍሪካ ውስጥ የመልካም አስተዳደር ችግር መኖሩን እናውቃለን ሲልም አክሏል።
Look, a lot has was been mentioned on democracy, rightfully so. It was been mentioned on democracy, especially looking at the history of Africa.
ካየሽው ስለ ዲሞክራሲ ብዙ ተናግረዋል። ደግሞም የአፍሪካን ታሪክ ስንመለከት መናገራቸው ትክክል ነው።
አክሎም ቢሊ ደቡብ አፍሪካም እንደ ዩናይትድ ስቴትስ ለእኩልነትና ለሰብአዊ መብት ከበሬታ የቆመች ሀገር ነች ብሏል።